በግልም ይሁን በከፍተኛ ትምህርት ተቋማት በ data ም የተደገፈ ብዙ ተማሪዎች የመውጫ ፈተናን ለማለፍ እንደሚቸገሩ ያው በተለያየ ጊዜ ሰምተናል። በመሆኑም በዚህ ቪዲዮ ላይ የመውጫ ፈተናን በጥሩ ሁኔታ ለማለፍ ምን ምን ማድረግ አለብን የሚለውን ነገር የማሳያችሁ ይሆናል። ባለፉት አስርት ዓመታት በመምህርነት ሙያ እንዳሳለፈ መምህር፣ አሁንም ደግሞ በቦንጋ ዩኒቨርሲቲ ከፍተኛ ትምህርት ተቋም ውስጥ እያስተማረ እንዳለ ሰው፣ ከዚህም በተጨማሪ እንግዲህ መውጫ ፈተናን tutorial ሲሰጥ እንደነበረና ተማሪዎችንም advice ሲያደርግ እንደነበረ መምህር፣ ተማሪዎች የሚቸገሩበትን የ exit exam የጥናት ስትራቴጂ ስመክር ስለነበርኩኝና የተማሪዎችን ችግር እንደሚረዳ ሰው ዛሬ በዚህ ቪዲዮ ሁሉም ተማሪዎች ሊጠቀሙት ይገባል ብዬ ያሰብኩትን exit exam ን ለማለፍ በተለይ blueprint ን መሰረት አድርገን በማጥናት እንዴት ስኬታማ ልንሆን እንችላለን የሚለው ላይ ሶስት ዋና ዋና ነገሮችን አንስቼ የማስረዳችሁ ይሆናል። ይህም ቪዲዮ እስከ መጨረሻ የምትከታተሉ ከሆነ፣ በተለይ አራተኛ ዓመት ላይ ሆናችሁ exit exam ን ከወራት በኋላ የምትፈተኑ ተማሪዎች የእናንተን ጥናት ከ blueprint ኡና እኔ ከምመክራችሁ ነገር ጋር አጣጥማችሁ የምታነቡ ከሆነ ስኬታማ ልትሆኑ ትችላላችሁ ብዬ ሙሉ እምነት ስላለኝ እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። Exit exam ን successfully ለማለፍ ሶስት ነገሮችን መከተል ይኖርባችኋል። እነዚህን ሶስቱን ነገሮች breakdown እያደረግን የምናይ ይሆናል። እስከ መጨረሻ ከኔ ጋር ሁኑ። የመጀመሪያው አንድ ተማሪ exit exam ን successfully pass ለማድረግ ሊከተለው የሚገባው blueprint ኡን በደንብ ማጥናት፣ ኮርሱን ከማጥናት ያልተናነሰ፣ 15 የተለዩትን ኮርሶች ከማጥናት ያልተናነሰ blueprint ኡን ራሱ ለማጥናት በጣም በጣም ጊዜ ወስደን blueprint ኡን ማጥናት አለብን። ምንድነው blueprint? Blueprint ማለት ፈተና የሚያወጡ ሰዎችንም guide የሚያደርግ፣ ተማሪዎችም ብንሆን፣ የምንፈተን ተማሪዎችም ብንሆን እንዴት አድርገን መዘጋጀት እንዳለብን፣ የት አካባቢ ላይ መዘጋጀት እንዳለብን፣ ምን ምን ኮርሶችን ማንበብ እንዳለብን፣ ምን አይነት competency ላይ focus ማድረግ እንዳለብን የሚረዳን ስለሆነ የመጀመሪያውና ዋነኛው አንድ ተማሪ exit exam ን ሳይጨናነቅ ሊያልፍ የሚችለው ሁሉንም ነገር በማንበብ አይደለም። ከገጽ 1 እስከ ገጽ 100 በማንበብ አይደለም። ይሄ አያዋጣም። ስለዚህ በ blueprint ኡ መሰረት identify የሆኑ ኮርሶችን፣ identify የሆኑ general objective፣ specific objective እና competency ዎችን ለይቶ ያነበበ ተማሪ exit exam ን successfully pass ሊያደርግ ይችላል። Blueprint ማለት guide ማለት ነው። Blueprint ማለት ኮምፓስ ማለት ነው። Blueprint ማለት ከየት አካባቢ ፈተና እንደሚወጣ ያሳየናል። Blueprint exit exam የሚያዘጋጁ የፈተና ባለሙያዎች ትምህርት ሚኒስቴር ላይ የት አካባቢ ላይ ፈተናው እንደሚወጣ almost ነግሮናል። ፈተናውን ነው እንጂ ያልተነገረን ፈተናው ከየት አካባቢ እንደሚወጣ blueprint ኡ ላይ ቁጭ ብሎ አለ ማለት ነው። ስለዚህ ስንቶቻችንን blueprint የምናነበው? Blueprint ኡን እጃችን ላይ አለ፣ print አድርገን ይዘናል። Soft copy እጃችን ላይ ይዘናል። ያለ blueprint ዝም ብለህ ያገኘኸውን ብታነብ በጣም አደጋ ውስጥ ነው ያለው። I tell you፣ እያንዳንዷ ኮርስ፣ 10 ኮርስም ይሁን 15 ኮርስ፣ የምትፈተናቸው ኮርሶች በሙሉ according to the blueprint ማንበብ ነው ያለብህ። ማጥናት ያለብህ በ blueprint ኡ መሰረት ነው። ከ blueprint ኡ ወጣ ብለህ የምታነብ ከሆነ ዋጋ የለውም። አላማው exit exam ማለፍ ከሆነ፣ በተለይ at the end of the day በአራተኛ ዓመት መጨረሻ ላይ እንግዲህ ዋናው ነገር worry የምናደርገው ለ exam እንዴት እንዘጋጃለን ከሆነ የቀረው ጊዜ በጣም አጭር ጊዜ ነው። 3 ወር፣ 4 ወር ከዚያ አይበልጥም። 4 ራሱ አይሞላም። በዚህ ጊዜ ውስጥ፣ በአጭር ጊዜ ውስጥ በ blueprint ኡ መሰረት ጥናታችሁን arrange ማድረግ መቻል አለባችሁ። Blueprint ኡን print አድርጋችሁ እጃችሁ ላይ መያዝ አለባችሁ። ስለዚህ አንደኛውና የመጀመሪያው blueprint ኡን ደጋግመን ማየት አለብን። በምንማረው ፕሮግራም፣ እየተማርነው ባለው ፕሮግራም፣ በ field ኣችን የተዘጋጀውን blueprint መያዝ ይኖርብናል። Blueprint exit exam የሚያዘጋጁ የፈተና ባለሙያዎች ትምህርት ሚኒስቴር ላይ የት አካባቢ ላይ ፈተናው እንደሚወጣ almost ነግሮናል። ፈተናውን ነው እንጂ ያልተነገረን ፈተናው ከየት አካባቢ እንደሚወጣ blueprint ኡ ላይ ቁጭ ብሎ አለ ማለት ነው። ስለዚህ አሁን ደግሞ blueprint ኡን break እናደርግ። Blueprint ኡ ምን ምን በውስጡ ይዟል? Blueprint ኡን ካወቅነው በኋላ፣ blueprint ኡ እንግዲህ guide ነው ብለናል። Guide ኡ ፈተና ለሚያወጡትም የሚጠቅም፣ ለእኛም ፈተና ለምንፈተነው የሚጠቅም ነው። እነሱም ከዚህ ፈተና ከዚህ blueprint ውጭ አይወጡም። ምናልባት አንዳንድ ጊዜ ችግሮች ሊኖሩ ይችላሉ። Blueprint ኡ በ blueprint ኡ መሰረት አልተዘጋጀ ምናምን የሚባሉ ፕሮግራም general objective blueprint ኡ ላይ ተቀምጧል። You guys እያንዳንዷን general objective ልታውቅ ይገባል። የዛ ፕሮግራም እኔ እየተማርኩት ያለው field፣ እኔ እየተማርኩ ያለው ፕሮግራም general objective ምን እንደሆነ ልታውቅ ይገባል። ይሄ serious ነው። Therefore ዝም ብለን ላጥ ላጥ ምናምን ከላይ ከላይ ገረፍ ገረፍ ሳይሆን ማለት ነው፣ የ blueprint ኡ general objective ለእያንዳንዱ ፕሮግራም እኛ እየተማርንበት ባለው ፕሮግራም ላይ በ department ወይም ደግሞ በሙያ እኛ እየሰለጠንበት ባለው ሙያ ፕሮግራም እየተማርነው ያለውን general objective የግድ ማወቅ ይገባናል። የመጀመሪያው እንደዛ ነው የሚለው ማለት ነው። ስለዚህ ፕሮግራሙን ልናውቅ ይገባል። ለምን አስፈለገ general objective ማወቅ? ፈተና ሲወጣ ትምህርት ሚኒስቴር ላይ ፈተና develop የሚያደርጉ expert ኦች ፈተና ሲያወጡ የዛ ፕሮግራም general objective ምንድን ነው ብለው ነው ፈተና የሚያዘጋጁት። ይሄንን በደንብ ያዙ። በባለፈው ቪዲዮ ውስጥም መምህራን ፈተና ሲያዘጋጁ general objective ን የኮርሱን general objective ከግምት ውስጥ ያስገባሉ ብዬ ተናግሬያለሁ። አሁንም በትምህርት ሚኒስቴር ፈተና የሚያዘጋጁ expert ኦች ወይም ደግሞ ባለሙያዎች ፈተናውን የሚያዘጋጁት በፕሮግራሙ objective ነው ማለት ነው። ሁለተኛው ከዚሁ ከ blueprint ጋር በተያያዘ በጣም ትኩረት ልናደርገው የሚገባው blueprint ኡ ላይ የተቀመጡ specific objective ኦችን አንድ ባንድ ማንበብና መረዳት ይኖርብናል። ስለዚህ blueprint ኡ general objective አለው። General objective የፕሮግራሙ ማለት ነው። አሁንም የዛ ፕሮግራም እኛ እየሰለጠንበት ያለው የትምህርት መስክ ወይም ደግሞ department ወይም field general objective ምንድን ነው ብለን ልናውቅ ይገባል። የእያንዳንዱ ኮርስ specific objective ከእያንዳንዱ general objective ጋር የተያያዘ እና እያንዳንዱ general objective ደግሞ እንደገና ከፕሮግራም objective ጋር የተያያዘ ስለሆነ፣ የተጣጣመ ስለሆነ ይሄንኑ general objective እና specific objective achieve ለማድረግ ነው ጥያቄ የምንጠየቀውና ያ ተማሪ ወይም ደግሞ በዛ field እየተሰለጠነ ያለ ተማሪ በፕሮግራሙ ውስጥ የተቀመጡትን general objective እና specific objective achieve አድርጓል ወይስ አላደረገም የሚባለውን assess ለማድረግ ነው ፈተናው የሚዘጋጀው ማለት ነው። ሶስተኛው እጅግ በጣም ወሳኙ አንድ exit exam ለመፈተን እያጠና ያለ፣ በተለይ አራተኛ ዓመት ሆኖ exit exam ከፊት ለፊቱ የሚጠብቀው ተማሪ በጣም ሊያውቀውና ሊሰራበት የሚገባው core competency area ነው። Core competency area ነው። በተለይ competency area ላይ knowledge ን፣ skill ን እና attitude ን የምናገኘው በዋናነት በእያንዳንዱ ተምረን ባለፍናቸው ከሁለተኛ ዓመት እስከ አራተኛ ዓመት ስንማር ከነበራቸው ኮርሶች ውስጥ ስለሚገኙ እነዛን ኮርሶች PDF ኣቸውን፣ Word ኦችን ወይ ደግሞ hard copy ውንም በእጃችን ይዘን blueprint ኡን እዚህ ጋር አድርገን፣ ስለዚህ competency area እጅግ በጣም ወሳኝ ነው። Competency area ማለት ደግሞ ፕሮግራም ውስጥ የሚሰጡ ኮርሶች ውስጥ የተማሩትን ነገር በምን ያህል ደረጃ እውቀት ይዟል፣ በምን ያህል ደረጃ አመለካከታቸው ተለውጧል፣ በምን ያህል ደረጃ skill አዳብሯል የሚባለውን ነገር ስለሆነ ይሄ ደግሞ በጣም ሰፊ ጊዜ የሚፈልግ ነገር ነው። ሰፊ ጊዜ ሊሰጡ የሚገባው competency area ላይ ነው። Competency area ደግሞ እነዛ subject ኦቹ ናቸው የተለዩት እነዚህ 15 ወይ ደግሞ 10ሩ ኮርሶች ስለሆነ እነዛን ኮርሶች ፕላን አድርጋችሁ ጊዜ አውጥታችሁ ከፋፍላችሁ የቀሩትን ጊዜያቶች ይታወቃሉ። ያንን ጊዜ ለምሳሌ 2 ወር 3 ወር ከሆነ 3 ወር 3 ወርን እንደገና ለ15 ኮርስ ትከፋፍሉና በ15 ቀን ውስጥ ምን ያህል ኮርስ መጨረስ አለብኝ፣ በአንድ ወር ውስጥ ምን ያህል ኮርስ መጨረስ አለብኝ። ስለዚህ ትልቁ ነገር እነዚህን 15ቱን ኮርሶች በ blueprint ኡ መሰረት አንብቦ መዘጋጀትና ጥያቄ መስራት ስለሆነ እንደዚህ የምናደርግ ከሆነ worry ሳናደርግ እንጨርሳለን እና እናንተ በምታጠኑበት ጊዜ blueprint ኡን ከእጃችሁ መጥፋት የለበትም። Blueprint ኡን በደንብ ማወቅ ይኖርባችኋል። በ blueprint ኡ የምትዘጋጁ ከሆነ ፈተና ማለፉ worry አያደርግምና ስለዚህ ይህንን ካደረጋችሁ successfully pass ልታደርጉ ትችላላችሁ። በጥናት ስልት ላይ፣ በጊዜ አጠቃቀምና በእቅድ አወጣጥ ላይ መሰረት በማድረግ ሌላ ጊዜም ሌላ ቪዲዮ አዘጋጅቼ አቀርባለሁ። መካሪና አስተማሪ የሆኑ ሌሎች ቪዲዮዎችን በእንደዚህ አይነት መልኩ አዘጋጅቼ በማቀርብበት ጊዜ እንዳያመልጣችሁ ቻናሉን subscribe በማድረግ ይሄ ቪዲዮ ደግሞ ከተመቻችሁ like አድርጉ። በሌላ ጊዜ ደግሞ እንዲሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ ገብታችሁ ጻፉልኝ። ይህም ቪዲዮ ለሌሎች እንዲደርስ፣ በተለይ አራተኛ ዓመት ላይ መውጫ ፈተና ለመፈተን ዝግጅት እያደረጉ ላሉ ተማሪዎች ይህ ቪዲዮ በጣም ጠቃሚ ስለሆነ እነሱ share እንድታደርጉ። የዛሬም በዚህ ጨርሻለሁ። ሌላ ጊዜ በሌላ ፕሮግራም እንገናኛለን። ቸር ያገናኘን። አራተኛ ዓመት ላይ ሆናችሁ እያጠናችሁ ላላችሁ ተማሪ አሁን የመከርኳችሁን ከ blueprint ኡ ጋር አያይዛችሁ ማጥናታችሁን እንዳትረሱ። ቸር ያገናኘን። Bye።